አንገታችን አንደፋም። ነገ እኔ ብቻ አይደለም፣ ዛሬ ነገ እኔ እምነቴን ካስከበርኩ ነገ ነገ ደግሞ ሌላዋ ትቀጥላለች። ከዛ በኋላ እምነት ምን እንደሆነ ሲገባን ተከባብረን እንኖራለን እንጂ አንዱ አረብ ሀገር ስላለ የአንዱ እምነት ዝቅ፣ አንገታችሁን እናስደፋለን የተባለው ወሬ አሁን በተግባር እንዲደረግብን መጨረሻ አንፈልግም። አንገታችን ከምንደፋ አንገታችን ብትበጠስ እንመርጣለን። ስለዚህ ሃይማኖት መከባበር መልካም ነው። አንገታችሁን እናስደፋለን ግን በፍጹም እኔ ከሀገሬ ወደ አረብ ሀገር ስመጣ ማህተሜን አድርጌ ነው የመጣሁት። ማህተሜን ልሸጥ አይደለም የመጣሁት። አዎ ልሰራ ነው የመጣሁት፣ ግን እምነቴን ሸጬ አይደለም የመጣሁት። ከነ እምነቴ ነው የመጣሁት። እምነት አለኝ ያመኛል፣ እምነት አለኝ ይቆጨኛል። ስለዚህ ሁሉም እምነቱን እንደሚወድ እኔም እወዳለሁ። ማንም ያዳም ልጅ ነው፣ አከብረዋለሁ። የማንንም እምነት አከብራለሁ። 2 ዓመት ቲክቶክ ላይ የምታውቁኝ ታውቃላችሁ። ንጽጽር እንሰራለን በምንችለው አቅም፣ ጥያቄና መልስ እንመላለሳለን። አንድም ቀን የሰው ሃይማኖት ተሳደበ ተብሎ ቪዲዮ አልተሰራብኝም። ሲጀመር ተሳድቤም አላውቅም። ለምንጠየቀው ጥያቄ መልስ እንሰጣለን። የምንችላትን የአቅማችን የምናውቃትን እንጠይቃለን። እንደዚህ ነው የኖርነው። አሁንም ቢሆን በመጣችሁ መንገድ ነው የመለስንላት። በመጣችሁ መንገድ ነው የመለስንላት። ምክንያቱም እሷ ፍቅር ሲያሳያት የተዋህዶ ልጆች በእምነታቸው ምክንያት ጥላቻን ያሳየቻቸው ያ ያማል። ስለዚህ ያመነ ያጠፋችሁን እኔ በግልጽ እዚህ ጋር ማንም ሳይጠይቀኝ መጀመሪያ አህዱ ተብሎ ጥፋቴን ሁለት ጥፋት እንዳለብኝ አምኛለሁ። እሷም ሁለት ጥፋት or ሶስት ጥፋት አለባት። ስለዚህ ያን አምና ይቅርታ ትጠይቅ፣ እኔም ይቅርታ ለመጠየቅ ዝግጁ ነኝ። ከዛ በኋላ ሁላችንም ተከባብረን እንኖራለን እንጂ የሌላው በወርቅ ተደባብሶ የሌላው ደግሞ ገኖ ወጥቶ ይቅርታ ተጠይቅ በፍጹም አላደርገውም። ያ እስከ መጨረሻው ጥግ ድረስ ሄዳለሁ። ይሄንን ደግሞ የምንሄደው በህግም ብንሄድ ስርዓት አለው፣ በ normal ይቅርታ ቢሆን ስርዓት አለው። ስለዚህ እኔ ነኝ እንጂ እኔን ወክሎ ማንም ማድረግ አይችልም። ያን ያደረገ ከኔ ጋር ነው የሚጣለው። ከኔ ጋር ብቻ አይደለም፣ ከመላ ኦርቶዶክሳውያን ጋር ይጣላል። ምክንያቱም እኔን ወክሎ አንዱ ቢጠይቅ እኔ ልቤ ይሰበራል። እዚህ ጋር የእኛ እምነት ዝቅ የሚደረግበት ምንም ምክንያት የለም። በቃ ከሜዳ ደፍሬ እኔ ማንም ሳይናገረኝ እምነቴን ሳይነካ ወጥቼ ይህን ተናግሬ ቢሆን በጭንቅላቴ ቆሜ ይቅርታ በጠይቃቸው ደስ ይለኛል። ወላ ቢያሰቅሉኝ ደስ ይለኛል። ጥፋቴ ነዋ። እኔ እዚህ ጋር ስራ ልሰራ መጣሁ እንጂ የሰው እምነት ላንቋሽ ልሰድብ አልመጣሁም። አሁን ግን እምነቴ ተነክቶብኝ ነው። እምነት እኛ እስከ ሞት እንታመናለን ስንል እምነታችን አስከብረን እንሞታለን። በቃ ይሄ ሀቅ ነው። እንኳን አይደለም ለምን እንኳን አይደለም አረብ ሀገር አንድ ክርስቲያን የሌለበት ሀገር ለምን አልሆንም እንዴ? ይሄ ከአባቶቻችን ይሄ ደግሞ ሊያስለቅሰን ሊያበሳጨን በጣም ነው የምናደደው። እኔ ምኑ የሰማዕታት ልጆች ነን የምንለው ታዲያ? ስለዚህ ቅድስት ተሳደበች ሲባል አዎ ተሳድባለች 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 ሳይሆን ቅድስት የተናገረችው ምንድን ነው? አብሰልስሉት። እሷ የተናገረችው ምንድን ነው? አብሰልስሉት። ጥፋቱንና መልካም ጎኑ ለይታችሁ እወቁ። ከእኔ ሁለት ጥፋት አውጥቻለሁ፣ ከእሷ already ሁለት ሶስት ጥፋት አለ። ለዩትና አውጡ። ያኔ እኩል ይመጣላችኋል። ጨርሻለሁ። ግን እዚህ ጋር መታችሁ የተዋሕዶ ልጆች አታለቃቅሱ። በቃ ወስኑ።
ዲያቆናትም አሉ። አሁን እንደ በግል ባናወራ ተረጋግተሽ ታወሪ ነበር የነገርሽ ስሜታዊ።
ለማንኛውም አባቶቼ ካህናት፣ ወንድሞቼ ዲያቆናት ይቅር በሉኝ። ያው እናት እንግዲህ በትንሹም በትልቁም ማለቃቀስ ስለምትወድ ነው። እንግዲህ ድንግል ማርያም በእውነት በአንቺ ላይ ያበመሪያን አሪያ በብዬ የኔ ማርያ ይቅርታ፣ እሺ አሸማቀቅኩ የኔ ማርያ በጣም ይቅርታ።
ስለማውቅ ችግር የለውም። እኔማ ለመድኩሽ።
ወዬ።
እግዚአብሔር ይባርክሽ። እንዴት አመሸሽ?
ወይ አባቴ ይቅር በሉኝ፣ ይፍቱኝ፣ ይባርኩኝ። አሜን።
እንግዲህ ምንድን ነው እናትነት ጥሩ ነው። እናትነት መልካም ነው። አዛኝ ያደርጋል፣ ሆደ ቡቡ ያደርጋል። ምክንያቱም እናት ለልጇ
ሃይማኖት ምን አግብቶት ነው? እኔ አምኜበት እንዴ በአሜሪካ
Exactly. የሌላን ሃይማኖት መንካትን ይከለክላል።
ሰይጣን እያመለኩ ነው። ለሰይጣን እየሰገዱ ነው።
ትክክል ነው። አይ እስልምናም የሌላን ሃይማኖት አትንኩ ይላል። ልንገርህ እኔ ባብዬ፣ እስልምናም የሌላን ሃይማኖት አትንኩ፣ እነሱም በሃይማኖታችሁ እናንተም በሃይማኖታችሁ ይላል። ግን አንድ ነገር ልንገርህ ባቢ፣ ይሄ አንድ ነገር እስኪ ማለት ሁላችሁም ልባችሁን ክፈቱትና ለመረዳት አዳምጡ። አንድ የማወራው አንድ ክርስቲያን ክርስትና ሲነሳ እኔ እግዚአብሔር ነው ፈጣሪ፣ ከእግዚአብሔር ውጭ ያለው በሙሉ እኔ ላይ ኃይል የለውም። ወላ እኔ ላይ እንዳይመስል እውነታውን ላይ clear ስናደርገው እኔ ላይ ሳይሆን ዓለም ላይ ኃያሉ እግዚአብሔር ነው ይባላል አይደል? አሁን ኃያል እግዚአብሔር እንደሚባለው እንደማለት ነው። ኃያሉ ኃይል ያለው የኃይል ሁሉ ባለቤት እግዚአብሔር ነው፣ ሌላው በሙሉ ኃይል የለውም ይበል የሆነ ሰው።
ይሄ እስልምና መሳደብ አይደለም። አይ እኔ ላይ ለምሳሌ እኔ ላይ ምስለ አድኖ ኃይል የለውም ወይ እግዚአብሔር ኃይል የለውም፣ ጸበል እኔን አያድነኝም፣ መጽሐፍ ቅዱስ ለእኔ እንትን አይለኝም ብል ይሄ ክርስትና መስደብ አይደለም። ይኸውልህ ክርስትናን ማንቋሸሽ ማለት እኔ የማምንበትን ነው እንጂ የተናገርኩት። ለምሳሌ ክርስትና ማንቋሸሽ ማለት ይሄ ገመድ እያንጠለጠሉ አንገታቸው ላይ ብል of course ክርስትና ማንቋሸሽ ነው። ይቅርታ ለቃሉ ግን ለተጠቀምኩ ቃል like እንትን ስለሆነ፣ sensitive ስለሆነ፣ እንደዚህ ዝም ብሎ ምናምን የሆነ ስድብ ቢሆን፣ ባለፈው ለምሳሌ አንድ ሰው እንትን እንደዚህ እያለ ነበር። ስድብ እንደዚህ አይነት ነገር ቢሆን ክርስትና ማንቋሸሽ ነው። ግን እኔ በምስለ አድኖ እንትን አልልም አላምንም ካለ አንድ ሰው ወይ ደግሞ እነዚህ ምስለ አድኖች ኃይል የላቸውም። አሁን እናንተ እንደምትሉት ከሆነ በዚህኛው ወይ አሲያም ላትረዳው ትችላለች። ግን ምስለ አድኖ እኔ ላይ ኃይል የላቸውም ቢባል ያ ሰውዬ እንትን አለ ማለት አይደለም፣ ሰደበ ማለት አይደለም። የእኛ እምነት ሲጀመር ላኢላሃ ኢለላህ ነው። ለምሳሌ መንገድ ላይ አሁን ክርስቶስ ያድናል ይላል አንድ ሰው። ክርስቶስ ያድናል ሲል of course ሙስሊም አላህ አያድንም ማለቱ ነው። መዳን በወንጌል ነው ሲል መዳን በቁርአን የለም ማለቱ ነው። ስለዚህ ይሄ ሰውዬ አይ እስልምናን እየሰደብክ ነው ልንለው አንችልም። ምክንያቱም promote እያደረገ ያለው his own እምነት ነው፣ religion ኑን እውነተኛ ብሎ ያመነበትን ነገር ነው። እኛ አሁን ለምሳሌ እስልምናን ስንከተል ስንሰግድ፣ እናንተ ለምሳሌ አሁን እንትን ፋሲካ ጾም ስትጾሙ ስግደት አለ። ስግደት የምትሰግዱት መቼም ለእግዚአብሔር ነው እንጂ ለአላህም አትሰግዱም አይደለ? እናንተ አዳኝ ነው ብላችሁ የምታምኑት እግዚአብሔርን ነው። ልክ በዛ ልክ እኛም ደግሞ አዳኝ ነው ብለን የምናምነው እኛ ላይ ኃይል አለው፣ ምድር ላይ በሙሉ የሁሉም ነገር ፈጣሪ የሁሉም ነገር አድራጊ ነው ብለን የምናምነው እኛ አላህን ነው። ስለዚህ እቺ ልጅ የተናገረችበት መንገድ የእሷን ሃይማኖት ነው። አንድ ሰው እኔ ሁልጊዜ እላለሁ፣ አንድ ሰው እግዚአብሔርም ያድናል አላህም ያድናል ሊል አይችልም። ይሄ ሁለት ነገር ያድናል ልንል አንችልም። እነዚህ ነገራቶች በዚሁ መስመር ነው የምናልፋቸው። መረዳት ያለብን ነገር እኔ አላህ ያድናል ነው የምለው፣ ሌላውን አያድንም ብዬ ነው አላህ ያድናል ያልኩት። ካለበለዚያ ማመን የሚባለው በአንድ ፈጣሪ ማመን ነው አይደለ? ይሄማ ምኑን እሺ ምኑን ሙስሊም ሆንን? አይ እግዚአብሔርም ያድናል አላህም ያድናል ካለ አንድ ሰው ምኑን ኦርቶዶክስ ሆነ? ምኑን ክርስቲያን ሆነ? ለዚህ ነው ነገሩን በዚህ መልክ መረዳት አለብን የምትለው። 100% እስማማለሁ እግዚአብሔር ነው የሚያድነው ብትል አንተ ያንተ እምነት ነውና ነው። አይ መዳን በእግዚአብሔር እንጂ በሌላ የለም ብትል ያንተ እምነት ነው 100%። ልክ እንደዛው አሲያም ያለችው አይ እኔ አላህ ነው የሚጎዳኝ፣ አላህ ነው የሚጠቅመኝ። ለምሳሌ አንድ ሰው ጠንቋይ ቤት ይሄዳል። እሺ አሁን ኦርቶዶክስ ሆኖ በፕሮቴስታንት ቅባት ለምሳሌ አታምኑም አይደለ? እንዴት በቅባት አታምንም? ቅባት ኃይል የለውም እኔ ቅባት የሚባል ነገር ብለህ ብትል ኦርቶዶክስ ፕሮቴስታንቲዝምን አይደለም የሰደብከው፣ የእምነትህን ጥንካሬ ነው። ሰው ከሰይጣንም ከድግምትም ከምናምንም የሚድነው ለምሳሌ በእኔ አስተሳሰብ ከድግምትም ከምናምንም የሚድነው በቁርአን እና በአላህ አዳኝነት ነው። ልክ አንተ እንደዚህ እኔም ከድግምት ከምናምን የምድነው በጸበልና በእግዚአብሔር ነው ካልክ እስልምና መናቅ ወይ ሌላውን መናቅ አይደለም። ለምሳሌ እኔ ጸበል ሂድ ትድናለህ ብትለኝ in my life አልሄድም በፍጹም። Like ጭንቅላቴ ላይ አንድ ደቂቃም አላስበውም ጸበል ሄጄ እድናለሁ የሚለውን ነገር። ምክንያቱም እኔ መዳን በአላህና በዘምዘሟ በቁርአን በአላህ ነው፣ አላህ ነው የሚያድነው ብዬ ስለማስብ፣ አንተም ደግሞ አይ እኔ ዘምዘሟ ያድነኛል ብለህ እንድታስብ እኔ አልጠብቅም። ምክንያቱም ክርስቲያን የሆንኩ መዳን በእግዚአብሔር ብቻ ነው ብለህ ስላሰብክና ነው። እነዚህ ነገራቶች ለምሳሌ እኛ as a trend ለምደናቸዋል አልኩ ቅድም። እግዚአብሔር ይስጥልን ብትለኝ አሜን እልሃለሁ። Of course እኔ እግዚአብሔር ሰጪ ነው የሚለውን ነገር አምኜ ወይ ተቀብዬ ምናምን ላይሆን ይችላል። ግን ያንተን ስለዚህ አንዳንዴ መጥፎ ነገራቶችንም ብናይ በልባችን ጠልተነውም ቢሆን እንለፍ። ምክንያቱም በጣም ከዛ የባሱ ናቸው እና በዚህ ልክ ብናያቸው ጥሩ ይመስለኛል። ይቅርታ የትልቅነት ባህሪ ነው እና መስማማ የምንስማ እንኳን የምንጣላበት በጣም የምንስማማበት ነገር ነው የጠፋው። የምንስማማበትን እንዴት ሆነን ነው መኖር የምንችለው ብለን ተረዳድተን ነገራቶችን ለክርክርም ለምናምንም ሳይሆን ልቦናችንን ሰፊ አድርገን ለመረዳት አንዳንድ አሁን ሰሞኑን እንደዚህ እናስማማ ብለው ጀምረው ስንት ጸብ ስንት ክርክር የሚያደርጉት አሉ ነው። በቃ ለመስማማት አይ እንደዚህ ነው እንደዚህ ነው ተባብሎ ተላልፎ ነው ሰው የሚኖረው እና በዚህ ልክ ብናየው ነገራቶችን ጥሩ ይመስለኛል። ካለዚያ መካረሩ ሁሉም ጋር በቃ ምን እሺ አሁን በዚህ ተካረር ምን ልንጨፋጨፍ ነው? ምን ልንል ነው? እኔ አንዳንዴ እንደዚህ አይነት ነገራቶች አሉ። ስለዚህ መረዳትና ተረጋግተን ማሳለፍ መቻል አለብን ሁላችንም።
እንደዚህ እላለሁ። አቡ።
አመሰግናለሁ አማንዬ፣ እንደ አንተ ያብዛል። አመሰግናለሁ። ሌሎች እድል ልስጥ። እስከዛ ጌርጌም አለ አባታችን ላሉ አባታችንን እንዲያወሩ አባ።
መምህር ፍቅሩ ኔትወርክ አስቸገራቸው አሉ አባታችን። መልካም ልጆቻችን እንግዲህ አማንም ሲናገር የነበረውን ሰምተናል። ሰሞኑም የነበሩትን ውይይቶች ያው ሁላችንም ተከታትለናቸዋል። ትልቁ ነገር ምንድን ነው? ወደ ሰላም መምጣቱ የተሻለ ነው። ወደ መግባባት መምጣቱ የተሻለ ነው። በቀደም ስንነጋገር የነበረው አለ። ዋናው ትኩረት ልንሰጥበት ይገባል ብዬ የማስበው እኔ የክርስቲያኑ ቤት ላይ የሚሰጠውን ትምህርት፣ የሚደረገውን ማንኛውም ክርስቲያናዊ ትሩፋት ራሱ ክርስቲያኑ ራሱን ችሎ የሚያደርግበት እንዳይሆን ለወደፊቱ ጥንቃቄ ማድረግ ያስፈልጋል። ዘላቂ መፍትሄ ግን ቢሆን ብዬ የማስበው በዚህ ሰሞኑ በተደረጉት ውይይቶች መግባባቱ መነጋገሩ ከመጣ ቅድስትም አሲያም ቀርበው ሌሎቻችንም ሰሞኑ በነበረው ውይይት ትልልቁ ቤት ውስጥ ሲያወያዩ የነበሩትም ለየራሳቸው ሃይማኖት ጠበቃ ሆነው የተለያየ ነገር ሲናገሩ የነበሩትም ሁሉም አንድ ቤት ላይ ፕሮግራም ተደርጎ ይሄ ነገር ለአንዴና ለመጨረሻ ጊዜ ተዘግቶ ለወደፊቱ ግን ሚዲያው ላይ ጥንቃቄ የሚደረግበትን ቅድም አማን ሲናገር እንደነበረው በተለያየ የክርስቲያኑ ቤት ላይ ሙስሊሙ የክርስቲያን ስም ይዞ የእስልምናው ቤት ላይ ክርስቲያኑ የሙስሊም ቤት ይዞ ደግሞ የማበጣበጥና ሰላምን የመንሳት ክርስቲያናዊ ስራዎችን እንዳንሰራ ሃይማኖታዊ ስራዎችን እንዳንወያይ የሚያደርጉትን ደግሞ ቀድሞ አየር ላይ ከማራገብና የተለያየ ደረጃ ከመድረሳችን በፊት በእነዛ አካውንቶች ላይ ጥንቃቄና ፍተሻ ምን ለማለት ፈልጎ ነው እንዲህ ያለው፣ ይህንን መልስ ስንሰጥ በምን አይነት መልኩ ምላሽ መሰጠት አለበት የሚለውን ነገር የመመካከርና ተግባብቶ የማድረግ ስራ ቢኖር ብዬ ነው የማስበው። በተረፈ ባቢ በዚህ ጉዳይ ላይ በጣም ብዙ ደክመህበታል፣ ብዙ ነገሮችንም ሰምተህበታል። እየተከታተልኩ ነበረ። ከበቀደም ከመጀመሪያው ቀን ውይይታችን 4000 5000 ህዝብ ሲከታተለው ከነበረው ውይይታችን ቀን ጀምሮ የምችለውን ያህል አድርገሃል። እግዚአብሔር ሕይወትህን የተሻለ ያድርግልህ፣ ክበርልን፣ ግርማና ሞገስን ያላብስህ። ልጃችን ወለተ ጊዮርጊስም እንደዚሁ ለሃይማኖትሽ ቀናኢ ሆነሽ ራስሽን አሳልፈሽ ሰጥተሽ በዚህ መከራ ውስጥ አሁንም ደግሞ ወገኖችን የእግዚአብሔርን ልጆች አለሁኝ ብዬ ሀሳቤንም ላካፍላቸው ይገባል ብለሽ በዚህ መልኩ መምጣትሽ ለብዙ ሰዎች እረፍት ስለሆነ ትልቅ ነገር ነው እና እግዚአብሔር ፍጻሜሽን ያሳምረው፣ ግርማና ሞገስ ይሁንሽ ነው የምለው። አንዳንድ የሚነሱ ጥያቄዎች እና ሀሳብ የምንሰጣቸው ነገሮች ካሉ እንቀጥላለን። በተረፈ እግዚአብሔር ኃይልና ብርታት ይሆናል።
እኔ እዚህ ጋር አንድ ሀሳብ ልስጥና ሰው አስገባ። እስከዛ ዝም ብዬ ሰው ያላስገባሁት አውቄ ነው። እኔ ከመጀመሪያ ያው ቅድስትም ከዚህ በፊት አላውቃትም። እሷ ራሷም ልትናገር ትችላለች። እኔ ይህን ወሬ ከሰማሁት በኋላ አንድ ምሽት እስከ 9 ሰዓት ሌሊት ልጅቷ ማነች ብዬ ቁጭ ብዬ ሳጠና ምናምን ማነች ተጨንቄ ማለት ነው። ከዚህ በፊት አይቻትም አላውቅም። ቪዲዮ የእሷም አንድ ቪዲዮም አይቼ አላውቅም። ማን ነው ምን ብላ ነው ምናምን ብዬ ተጨናንቄ በየቦታው እየገቡ ስጠይቅ ነበር። ከዛ አንድ በውስጥ መስመር የእሷ ቪዲዮ account ቪዲዮ ልካልኝ፣ already የእሷ account ነበር፣ ገብቼ text አድርጌላት Follow back አድርጌ ጽፍላት አልመለሰች። So ማድረግ የነበረብኝ በራሴ መንገድ መሄድ ምንድነው እሱ ከአባቶቼ የወረስኩት ነገር አንድ ነገር አለ። ቁጭ ብለህ በመግባባት ነገርን መፍታት፣ ነገሩን ማብረድ። ይህንን ነገር በጣም እኔ አምንበታለሁ። መጀመሪያ የትም ቦታ ሰው እየናቀኝ ራሱ ቢጠራኝ እሄድለታለሁ። ለምን ነገር እንዲረጋጋ ሲናገሩ የነበረው ቅድስት የምታስተምራቸው ወንድሞች አላ እሷ መስዋዕት ከፍላ ለቤተሰቦቿ መስዋዕት ከፍላ እሷ ሳትማር ወንድሞቿ እያስተማረች ነው ሰርታ ምናምን ሲሉ ይህንን እረፍት ነሳኝ። ይሄ እረፍት ነስቶኛል። ምንም መተኛት አልቻለም። እስከ 9 ሰዓት ከቆየ በኋላ ወንድሜ ይርጌ ራሱ ከቅድስት ተነጋግሬያለሁ እንደዚህ አስቤያለሁ ስል ወንድሞቼም ደግፎኛል። እህቴም ይርጌም በቃ እንግባባሽ ነገሩን ይፈታ፣ እንደዚህ ግን መሆን የለም ግን ነገሩን ይብረድ፣ ሁሉም ነገር ይረጋጋ በሚል በሁሉም ስትገባ በቃ ሁሉም የሚሰሩ በጣም አጸያፊ የሆነ ነገር ነው። እንገልሻለን፣ ታሰሪያለሽ ምናምን በጣም በወረደ ቪዲዮ እያየው ነበር። እኔ ደግሞ ከአባቶቼ የወረስኩት ቁጭ ብለህ በመነጋገር ስለሆነ ደውዬ ተነጋገርን። አባን ጠራሁት። ክርስቶስ ያስተማረን እርስ በርሳችን እንድንዋደዱ ያለ ግብዝነት እርስ በርሳችሁ ተዋደዱ ብሎናል። ግን ሄጄ ተነጋገርኩኝ። ከዛ በኋላ ሁሉም ነገር ተነጋግረን እኔ ከወጣሁ በኋላ እንደተፈጠረ አላውቅም። አንለቃትም እናስይዛታለን ምናምን ብለዋል ሲሉ ከእኔ ጋር እኮ ተነጋገርና ችግሩ የፈታ ነው መሰለኝ ስል አይ ሲሉኝ በቃ እሺ እኛም በራሳችን በቃ እንሂድ። ማስረጆች እጄ ላይ ነበሩ። ኢየሱስን ሲሰድቡ እኛ ክርስትናን እንደፈለግን ብናንቋሽ ማንም አይጠይቀንም፣ እንደፈለግን እንሆናለን የሚል እንዲያው አካውንቴ ከቲክቶክ ጋር text አድርጌ ነው ላይ የለቀቁልኝ እንጂ ተዘግቷል። ጠዋት በዛኛው በትንሹ account ጽፌያለሁ፣ ቪዲዮ ሰርቻለሁ። ይሄኛው ቪዲዮ post ማድረግ አልችልም። ለምሳሌ live ግን ለቆልኛል። እኔ ያመንኩበት ከመጀመሪያ በመነጋገር ነበር። ተነጋገርን። እኔ የሚሄድበት መንገድ ሄጃለሁ። ለምን ከምንም በላይ ፍቅር ይበልጣል። ክርስቶስ ያስተማረንም ፍቅር ነው። ስለዚህ እኔ እህቴን የመጠበቅ ግዴታ ነበረብኝ። እስከዚህ ድረስ ሄጃለሁ። እናንተ እንድታደንቁ በጣም እንዲሁም የምፈልገው ነገር ነበር ያገኘሁት። ብዙ ሰው ሰድቦኛል። ለምን ትሄዳለህ? ማን ስለሆንክ ነው የምትሄደው? እነሱ ጋር ለምን ትሄዳለህ? ምናምን ምናምን እያሉ በጣም ሲሰድቡኝ ነበር። ዛሬም ጭምር በጣም ያሰደበኝ ሰው ለምን ትሄዳለህ? ማነህ? ለምን ሄድክ? ምናምን በትዕቢት ማለት ነው። ነገሩ እንዲረጋጋ የማይፈልጉ ይሆን ግን በጣም ብዙ ሰዎች ሰድቦኛል። ስድብ ደግሞ እኔ በጣም የምፈልገው ነገር ነው። ለእኔ በረከቴ ነው ስድብ። በቅንነቴ በቅን ልብ ይዤ ስለምነሳ ለእኔ በረከቴ ነው እና እህቴ እደውልላታለሁ። ጤንነቷን ሁሉም ነገር መግባት ከቻልሽ እሷን አስፈቀድኳት። እሺ ብላኝ ያለውን ነገር እጠይቅሻለሁ። በሰው ፊት ተነጋግረን አይደለም የገባነው፣ ግቢ በሰው ፊት ነው የምጠይቅሽ ብዬ የመጀመሪያ ጥያቄ ጠይቄያታለሁ። መልስ እንዴት ልትመልሽላት ቻልሽ? ከምን ተነስተሽ? ከጥላቻ መንፈስ ብያታለሁ። እንደዚህ ላስ መልስ ሰጥታኛለች። አንዳንድ ሰዎች እዚህ 700 ምናምን ሰዎች አላችሁ። አንድ አጠር አድርጌ ልንገራችሁ። የሰው ልጅ ቪዲዮ ስለሰራ ሃይማኖቱን ተቆርቋሪ ነው ማለት ብላችሁ እንዳታስቡ። የእውነቴ ነው። እመቤቴ ምስክሬ ናት። ይህችን ጨለማ ሲነጋ አያሳየን መድኃኒዓለም። እውነቴ ነው። ሁልጊዜ ቪዲዮ የሰራህ በቃ ሃይማኖቱን ተቆርቋሪ አድርጋችሁ ነው የምታስቡት። እንደዛ ግን አትመኑ። የእውነቴ ነው። እዚህ 700 ከ700 500 የተዋሕዶ ልጆች ልትሆኑ ትችላላችሁ። ግን ይርጌ የሰራው ማንም የሰራው ስራ የእውነቴ ነው። እኔ የማውቀው ይርጌ የሰራው ማንም የሰራው የለም። ከኔ በላይ ስራ ሰርቷል እሱ ከኔ በላይ። ግን የግዴታ ለእምነቱ ተቆርቋሪ ነው እንዲባል ቪዲዮ መስራት የለበት። ይህንን ሊታሰብበት ይገባል። ካጠፉ ደግሞ አሁንም ይቅርታ አባታችን ይቀጥል።
መልካም ተወልደ መድህን፣ እኔ እንኳን እንግዲህ ቅድስት ናት አሁን ቲክቶኩን ያስተዋወቀችኝ። ቲክቶክ account ኡ የተከፈተው ያው እናንተ ለምታሰሩት ለቤተ ክርስቲያኑ አንዳንድ መረጃ መስጠት በሚፈለግበት ጊዜ መረጃ እንድሰጥ ነው። ግን በዚች ልጅ ምክንያት ነው የዚህን ዓለም የቲክቶክን ያለውንም ነገር እየተረዳሁት ያለሁት። እና ቅድስትን እንግዲህ ማያትም account ቷንም እሷንም ዛሬ ነው። ግን የነበረው ነገር እንደ አንድ ኦርቶዶክስ፣ እንደ አንድ የቤተ ክርስቲያን አባት የሚያስጸልይ፣ በውይይቱ መሳተፍ፣ ልጆችን መምከር ነበርና በቀደም የነበረው ነገር ከነዛ ከተለያዩ ከእስልምናውም ከፕሮቴስታንቱም ይልቁንም በቅድስት ምክንያት ከተፈጠረው ችግር ይልቅ እዛ ላይ በውይይቱ ላይ የነበሩ በፕሮቴስታንቱ ዓለምም ያሉ ከፍተኛ ጥያቄ የሚያስነሳ ነገሮችን አስነስተው ብዙ ሲያከራክሩን ነበር እና እድሉን እንኳን ቤቱን እኛ እንትን ብለነው እድሉን እንኳን ባለመስጠት እና
ትንሽ ወጣ ያለ ነው። እኔ
ነበረ።
ጓደኞቹ እንዲሁም ፕሮቴስታንት ጓደኞች አሉ። የዚህ በ follow ያደረኳቸው በጣም ትህትና ያላቸው። ከዚህ በፊት እኔ ፕሮቴስታንት ምጠላ ይመስላችሁ ነበር። እኔ ጠልቼ ሳይሆን ከሚያደርጉት አንጻር ነው እኔ የምወጣው። ታቦት
ምንድነው
ጉዳይ ነው። ስጋችንን እያታለልን እስከ መቼ እምነታችንን እናስደፍራለን? እስከ መቼ ለስጋችን እየሳሳን እንኖራለን? አንቺ ወለድሽ አልወለድሽ አይደለም። ይሄ የእያንዳንዱ ክርስቲያን ግዴታ ነው። እምነታችን ማስከበር ባለብን ሰዓት እናስከብራለን። የሰው እምነት ገብተን አልሄድንም። እኔ ከሜዳ ብድግ፣ ይኸውልሽ ስሱ፣ ቆይ አንዴ፣ ይኸውልሽማ አዳምጪኝ። ከሜዳ ብድግ ብለን የሰው እምነት ብናንቋሽሽ፣ የሰው እምነት ብንሳደብ ይሄ ብልግና ነው። ግን ጠይቀው ለመጡት ነገር በመጡበት መንገድ ደግሞ የመመለስ ግዴታ አለብን። አዎ፣ ክፋትን በክፋት አትመልስ ይላል እግዚአብሔር። ያ ግን ለእኔ ነው። አንድ ጓደኛ የመታ ብትገለኝ፣ መርዝ ብታበላኝ፣ ብትሰድበኝ እግዚአብሔር ልቦና ይስጥሽ ልላት እችላለሁ። በእኔ ነው። በእምነቴ ከመጣች ግን በፍጹም ተጋድዬ ሞቼም እምነቴ ማስከበር አለብኝ። ይሄ ማወቅ አለባችሁ። ስለዚህ እዚህ የምታለቃቅሱ እንዲህ የት ነሽ ምናምን ብላችሁ የምትረበሹ የተዋሕዶ ልጆች እውነት ልንገራችሁ፣ እውነተኛ ክርስቲያን አይደላችሁም። ይቅርታ አድርጉልኝና እውነተኛ ክርስቲያን ሁኑ። እውነተኛ ክርስቲያን ስትሆኑ በዚህ ደስተኛ ልትሆኑ ነው እንጂ የሚገባው ልትጨነቁ፣ ልትበሳጩ በፍጹም አይገባም። በቃ እኔ መክፈል ያለብኝን ልክፈል። እናንተ እኔን ከወደዳችሁኝ እኔ ማስተምራቸው ወንድሞች ቀጥላችሁ አስተምሩ። አለቀ። ሌላ ነገር የለውም። ስለዚህ እዚህ መታችሁ ማለቃቀስ እንደዚህ ማለት በፍጹም በፍጹም ይሄ እውነት ለመናገር የሰማዕታት ልጆች ነን ብለን ልናስብ
ከፍቼ ቪዲዮ ከፍቼ ፀጉሬ
መሰለሽ ቅዳዬ፣ ቅድም እያዳመጥኩት ነው። እከሌ አላጠፋም እከሌ አላጠፋም አይደለም። እኔ እኮ ከቀረን ውጭ ከተናገረች እች ልጅ የእሷን ፋታ እኔ ይቅርታ ጠይቃችኋል።